በፌዴራል ፍርድ ቤቶች አገልግሎት መስጫ ማዕከላት ላይ ተደርጓል በተባለ አንድ ጥናት 46% የጥናቱ ተሳታፊ ተገልጋዮች የሙስናና የስነ ምግባር ጉድለት ቀንሷል ሲሉ፣ 31% ደግሞ የለም አልቀነሰም የሚል ምላሽ መስጠታቸው ተሰምቷል።
ይህ የተሰማው የፌዴራል ጠቅላይ ፍርድ ቤት በገለልተኛ አካል አስጠናሁት ያለውን ጥናት ውጤት ዛሬ ረፋዱን ይፋ ባደረገበት ወቅት ሲሆን፣ ጥናቱ በ17 የመገልገያ ማዕከላት 1139 ተገልጋዮች ሀሳብ እንዲሰጡ የተደረገበት ነበርም ተብሏል።
የዚህ ጥናት ውጤት በፌዴራል ፍርድ ቤቶች በአማካኝ 75% የተጠቃሚዎች የአገልግሎት እርካታ መኖሩን አሳይቷል ያለው የፌዴራል ጠቅላይ ፍርድ ቤት ጥናቱ ክፍተቴንና ጠንካራ ጎኔን ያየሁበት ነው ማለቱንም አድምጠናል። አቤል አበበ በዚህ ጉዳይ ላይ ተጨማሪ አለው።
እስከ ዛሬ በተገልጋዮች የአገልግሎት እርካታ ጉዳይ ላይ በጥናት የተደገፈ ምንም አይነት መረጃ ያልነበረው የፌዴራል ጠቅላይ ፍርድ ቤት የስነ ምግባር ጉድለት እንዲሁም የፍርድ ቤቶች የአገልግሎት አሰጣጥና የአገልግሎት ቅልጥፍናን የቃኘ የጥናት ውጤት አሰርቶ ነው ይፋ ያደረገው። የጠቅላይ ፍርድ ቤቱ ፕሬዚዳንት መዓዛ አሸናፊ ጥናቱ በዩኤስአይዲ ድጋፍ በገለልተኛ አካል መሰራቱን ጠቁመው ውጤቱም ተገልጋዩ በፌዴራል ፍርድ ቤቶች ላይ ያለው እምነት 78% መድረሱን አሳይቷል ብለዋል። በ17 የፌዴራል ፍርድ ቤቶች አገልግሎት መስጫ ማዕከላት ላይ ተደርጓል የተባለው ይህ ጥናት የተገልጋዮች እርካታ በአማካይ ሲታይ 75% መድረሱን ቢገልጽም በስነ ምግባርና ሙስና ጉዳይ ላይ አስተያየት ከሰጡ ውስጥ ግን ሙስናና የስነ ምግባር ጉድለት አልቀነሰም ያሉት ጥቂቶች አለመሆናቸውን አሳይቷል። እንደ ጥናቱ ውጤት 46% የጥናቱ ተሳታፊ ተገልጋዮች የሙስናና የስነ ምግባር ጉድለት ቀንሷል ቢሉም 31% የለም አልቀነሰም የሚል ምላሽ ነው የሰጡት።
በቁጥር ደረጃ ከወሰድን የስነ ምግባር ጉድለት ቀንሷል የሚለው አልቀነሰም ከሚለው ይበልጣል ማለት ነው። ቀንሷል የሚለው 46% ነው። አልቀነሰም የሚለው 31% ነው። በዚህ ላይ አስተያየት መስጠት አንፈልግም ያሉት ደግሞ 23% ናቸው ማለት ነው። ሌላኛው ፍርድ ቤቱ በተሻለ ደረጃ ውጤታማነቱን ጨምሯል የሚለው ላይ 50% የሚሆኑ ተገልጋዮች ባለፉት 3 ዓመታት የፍርድ ቤት አገልግሎት አሰጣጥ ውጤታማነት ተሻሽሏል የሚል አስተያየት ሰጥተዋል። 29% የሚሆኑት ተገልጋዮች ባለፉት 3 ዓመታት የፍርድ ቤት አገልግሎት አሰጣጥ አልተሻሻለም የሚል ምላሽ ሰጥተዋል። ከጥራት አንጻር፣ ከቅልጥፍና አንጻር፣ ከሌሎችም ሊሆን ይችላል ተሻሽሏል የሚለው ላይ 52% ተሻሽሏል የሚል ምላሽ ሰጥተዋል። 27% የሚሆኑት አልተሻሻለም፣ አገልግሎት አሰጣጡ ያው ነው ብለው ምላሽ ሰጥተዋል። 21% የሚሆኑት ምላሽ አልሰጡም ማለት ነው።
ተጠቃሚዎችን በእኩልነት በማስተናገድ እንዲሁም የችሎት ውሳኔዎችና ቀጣይ እርምጃዎችን ለተገልጋዮች በግልጽ በማሳወቅ ረገድ ብሎም በሌሎች አገልግሎት ነክ ጉዳዮች ከ75 እስከ 93% ድረስ እርካታ መመዝገቡን ያሳየው ይህ ጥናት የፍርድ ቤት አስተርጓሚዎችን በመመደብ በኩል ደግሞ ዝቅተኛ የሆነውን 37% ነጥብ ማስመዝገቡን አሳይቷል። ማስረጃና ክርክርን የሚመጥን ውሳኔ በመስጠት ረገድም 56% እንዲሁም የፍትሐ ብሔር ጉዳይን በእርቅ እንዲያልቅ ከመፍቀድ አንጻር ደግሞ አናሳ የሚባል የ52% የተገልጋይ እርካታ መመዝገቡን የጥናቱ ውጤት አሳይቷል። አማካዩ የተገልጋይ እርካታ ሲወሰድ በቁጥር ደረጃ 75% ቢመጣም ይህ ውጤት ግን የሚያኩራራ ሊሆን አይገባም ያሉት የመድረኩ ተሳታፊ ዳኞች ከ75% በታች ውጤት የተገኘባቸው ጉዳዮች በሙሉ አንገብጋቢና መሰረታዊ ስራዎች ናቸው ብለዋል። ከዚህ በተጨማሪም በመድረኩ የተሳተፉት ዳኞች ጥናቱ የተደረገው በፌዴራል ደረጃ በመሆኑ 1139 ናሙናዎችን ብቻ ማሳተፉ በቁጥሩ በቂነት ላይ ጥያቄ እንደፈጠረባቸው ተናግረዋል። ጥናቱን ያቀረቡት የፌዴራል የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዚዳንት አቶ ተስፋዬ ነዋይም ከናሙና አንጻር ክልሎችን እንዲሁም የጾታና የትምህርት ሁናቴን ስብጥር በአግባቡ ለማዋሃድ መሞከሩን ገልጸው ከ75% በታች የሆነ የተገልጋይ እርካታ የተመዘገበባቸው ጉዳዮች ትኩረት ይሻሉ የሚለውን የዳኞችን ሀሳብ ግን እንደሚያምኑበት ተናግረዋል።
ከተሰራው ስራ ይልቅ ያልተሰራው ይቀራል። Achieve ካደረግነው ይልቅ ያላደረግናቸው፣ ያልሰራናቸው፣ በቀጣይ ልንሰራቸው የሚገቡ ብዙ ስራዎች እንዳሉ፣ ነገር ግን ደግሞ ተገልጋዩ ባሳየናቸው አነስ ያሉ ምልክቶችም ቢሆን በእኛ ላይ፣ በፍርድ ቤቱ ላይ፣ በዳኞች ላይ፣ አጠቃላይ በዳኝነት አገልግሎት አሰጣጡ ላይ ተስፋ እያሳደረ እርካታም እያገኘ መምጣቱን የሚያሳይ እንደሆነ ነው የምገነዘበው።
የተገልጋዮች እርካታ መለኪያ ጥናቱ በአሜሪካ የልማት ተራድኦ ድርጅት የፍትህ ፕሮጀክት እንደተሰራ የተነገረ ሲሆን ከጥቅምት 15 እስከ ጥቅምት 30 2014 ዓ.ም ባሉት ቀናት እንደተከናወነም ተገልጿል።